ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ከባለፈው ክፍል ስንቀጥል ሳኔምም ስራ ቦታ ስሟ ሳኔም እንደሆነ የሚገልጽ ባነርም ይዛም ስትዞር እንደነበረ፣ አያንም የመጀመሪያ ደንበኛዋ ሙዛፈርን እንዳገኘች፣ ድርጅታቸውም ለበረራ company ው ማስታወቂያ ለመስራት እንዳሸነፈ፣ በዚህም አይሊን ቻንን ለመቅጣት እንዳለመች አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል የድርጅቱ ሰራተኞች በሙሉ እነ ቻን ቤት ፈታም እያሉ ምግብ እያበሰለ ያለው ቻንም ዞሮ በራሷ ዓለም ያለችው ሳኔምንም እያያት፣ ጄጄ ሳኔምና ዴሬንም እርቧቸው ለመመገብ ወደ ቻንም ሄደው እያወሩት፣ እሱም ከሚሰራው ስጋ አንድ አንስቶ ዴሬንን ሊያጎርሳትም ሲል እሷ ግን አትክልት ብቻ እንደምበላም ነግራም ስትተወው፣ ሳኔም ሆዬ ግን በዳቦ ውስጥ ቢሆን በጣም ገራሚ እንደሚሆን ስትናገር የግቢው አትክልተኛ ሪፍትም ለእሷና ለቻን አንዳንድም ይሰጣቸዋል። ሳኔምም ወደ ዴሬን ተቀላቅላ ገና ብዙም ሳትቆይ ሌላም ደውላላት ከቦታውም ፈቀቅ ብላ እያወራቻት መሰማማትም ስላልቻሉ ስልኩም ተዘግቶ እነ ጉሊዝም ወደ ኢምሬም አምርተው ለድርጅታቸው መልካሙን እየተመኙ ዴሬንም ቻን አሁን ማናጀር ስለሆነ ምንም የሚያሳስብ ነገር እንደሌለም ስትናገር ኤምሬም ያን እየሰማ የውሸት ሳቁን እየሳቀም ይበሳጫል። በሌላ በኩል ቻን ብቻዋን ቁጭ ወዳለችው ሳኔም ጋም አምርቶ እስካሁን አልባትሮስን እየፈለገች መሆኑንም ጠይቋት እሷም ችግሩ ምን እንደሆነም ስትጠይቀው እሱ ግን መልስ ሳይሰጣት አልባትሮስን ብታገኙ ፍቅረኛሽ ምን ይሆናል እያላት ምንም ፍቅረኛ የሌላት ሳኔም ግን እሷ ከአልባትሮስ የምትፈልገው ለጥያቄዎች ብቻ መልስ እንዲሰጣት እንደሆነም የቀረው እሱን እንደማይመለከተውም ትነግሯለች። ቻን ግን ተስፋ ሳይቆርጥ ለምን አልባትሮስ እንዳለችውም ጠይቋት እሷም ልክ እንደ አልባትሮስ ወፍ እስካሁን እንዳላየችው ስትነግረው እሱ ግን አልባትሮስን እንዳየው ሁሌም ብቻውን እንደሆነ ትልልቅ ክንፎችም እንዳሉት ከሚስቱም ጋር እስከ መጨረሻው እንደሚቆይ በተጨማሪም የሳኔምን ያንን የተለየም ሽቶም እያስታወሰ ከሌሎቹ ወፎችም ሚለያቸው የሚስቶቻቸውን ጠረንም መለየት ይችላሉ ይላታል። እሷም ባለው ነገር ደስ ብሏት አልባትሮስ እሱን እንደሚመስልም ነግራው ትሄዳለች። ከጥቂት ደቂቃዎችም በኋላ እንዳለ ሁሉም እየደነሱ በነበረበት ሰዓት ዴሬንም ብቻውን ወደ ተቀመጠው ቻንም አምርታ አብረው እንዲጨፍሩም ጎትጉታው እሱም ተስማምቶ ግን ብዙ የጠጣችው ዴሬን መቆም እንኳን አቅቷት ኤምሬም ወደ እሷ ሄዶ አረፍ እንድትልም አስማምቷት ቻንም ይዟት ለሪፍትም ቡና እንዲሰጣትና እረፍት እንድታደርግም ይነግረዋል። ፓርቲውም ላይ ጄጄ ንግግር እያደረገ ሁሉንም አመስግኖ ሙዚቃም ሲያስከፍት ሳኔምና ቻንም እርስ በርስ እየተያዩ ኤምሬም ሳኔምን በምልክትም ይጠራታል። እሷም ከአንዳንድ ወደ እሱም ሄዳ ያጠፋችው ነገር እንደሌለ ያዘዛትን ሁላም እንዳደረገች በመናገርም ስትጀምር ኤምሬም እያስቆማት ቻን አሁንም ሌሎች ትልልቅ ስራዎችን ሰርቶ ድርጅቱን መሸጥ እንደሚፈልግ ብቻም ነግሮም ዋሽቷት ማስቆም እንዳለባቸውም ሲናገር ስሜታዊዋ ሳኔም ገና ማስረዳት ስትጀምር ውሃ ገንዳ ውስጥም ትገባለች በለው። በዚህም ጊዜ ኤምሬም ተደናግጦ ከውሃውም በፍጥነት አውጥቷት ወደ እሱም ክፍል ሄዳ ልብሷንም እንድታደርቅም ይልካታል። እሷም በተባለችው መሰረት ወደ ውስጥም ስትገባ ሪፍት ዴሬንን እያስተኛና ቡናም እየሰጠም አግኝታው ሳትፈልግ በግዴታ ወደ ቻን ክፍልም አምርታ በራሷም እየተናደደች ማድረቂያውንም ከስንት ፍለጋም በኋላ አግኝታ የቻንን ቲሸርትም የእሷ ልብስ እስኪደርቅም በሚል ለመልበስም ትወስናለች። ኤምሬም ሳኔምን አስገብቶም ሲመለስ ቻን ሻወር ወስዶ እንደሚመለስም ነግሮት ወደ ውስጥም ይገባል። ወዮ ሳኔም እሱም እየገባ ሳለ ሪፍትም አግኝቶት ስሙን ሲጠራም ውስጥ ያለችው ሳኔምም ሰምታ እየተደናበረች ከክፍሉም ልትወጣ ስትል ቻን ግን እየመጣ እንደሆነም አይታ ገብታም ትደበቃለች። እሱም ክፍሉ እንደገባ የተከፈተውን የልብስ ማድረቂያ አይቶ ግራ ተጋብቶ ወደ እሱም ሲቀርብ ሳኔምም ድምጿን ሳታሰማ ልትወጣ ስትልም ይይዛታል። ደግሞ እንደገና ቻንም እዚህ ምን እንደምትሰራ እየጠየቃት ሳኔምም ኤምሬ ክፍል መሄድ ፈልጋ በስህተት እዚህ እንደገባች ብትናገርም እሱ ግን ምንም ሳትለብሺ ኤምሬ ክፍል ምን ትሰሪያለሽ ብሎም ይጠይቃታል። እሷም ምንም መልስ ሳትሰጠው ልትሄድም ስትሞክር አስቁሟት ባለፈው ሳሎን አሁን የእሱ መኝታ ቤት ክፍል ምን እንደምትሰራም ይጠይቃታል። እሷ የምታውቀው ነገር ቢኖር ሁሌ ከእሱ ጋር እንደሚያገጣጥማት እንደሆነም ስትናገር እሱ ግን ጭራሽ እየተናደደባት እሷም የመጣ ይምጣ ብላ ገንዳ ውስጥም ወድቃ ልብሷን ልታደርቅ እንደገባች ስትነግረው እሱም አንቺ ባለሽበት አይደለም ገንዳ ውስጥ ሰውም ከተራራ ይወድቃል እያላት ሳኔምም።
ሙድ እየያዘባት በመሆኑም ተናዳ ሁሌ ከእሱ ጋር ስትሆን የሚፈጠረው ነገር መጥፎ ከመሆኑ የተነሳ ሁሌ እንደምትፈራም አሁንስ ምን አጠፋውም እያለች እየደነፋች የማድረቂያው ማሽንም ልብሷ እንደደረቀ ምልክት ሲሰጣት እንዲያወጣላትም ትነግረዋለች። ቻንም ምንም ሳይል እያመጣላት ቀለበቷም የት እንዳለ እየጠየቃት እሷም ከእሷ ይልቅ ሁሌ ለምን ቀለበቷን እንደሚያይ እየጠየቀችው ከቦርሷ አውጥታ እያደረገች እንዲወጣላትም ትነግረዋለች። በሌላ በኩል ፓርቲውም አልቆ ኤምሬም ሰራተኞቹን እየተሰናበተ እዛውም የድርጅታቸው ጠበቃም የቻንና የኤምሬም የልጅነት ጓደኛ ሜቲንም ወደ እነሱም መጥቶ ሰላምም እያለው በሳኒምም ከራሱ ክፍል የተባረረው ቻንም ሰላም እያላቸው ቁጭ ብለው ማውራት ይጀምራሉ። እዛውም ሜቲን አሪፍ ኮንትራት እንዳመጣላቸውና ያም ታዋቂዋ ሞዴል አርዙ ታዝም የምትሰራበት እንደሆነ እሷም የራሷን brand እያስተዋወቀች ስላለ እነሱም ኮንትራቱን ካገኙ ለ3 ዓመት ገራሚም የሆነ ስራ እንደሚሰሩም ነግሯቸው ቻንም ከዚህ በኋላ ጊዜ ማጥፋት እንደሌለባቸው ተናግሮም ሲነሳ ዴሬንም ከስካሯ ተላቃ መታ ቻንንም ላደረገችው ነገር ይቅርታም እየጠየቀች እሱም ምንም እንዳልሆነም እንዳታስብም እየነገራት ለአርዙም ደውላ እንደተስማሙም እንድትነግራትና ቶሎም ኮንትራቱን እንድታስፈርምም ነግሮም ሲሄድ ዴሬንም የሚወዳት የሚመስለው ሚቴንም ግር በሚል ሰላምታም እየሰጣት በዛም ተሰነባብተውም ወደ ውጭም ይወጣል። ዴሬንም እነ ጄጄን ምንም ነገር እንደማታስታውስ የተፈጠረም ነገር አለ ወይ እያለች እየጠየቀቻቸው ጉሊዝም ምንም እንደሌለ ስትዋሻት ምንም ውሸት የማይመቸው ጄጄ ግን እውነቱን ለመናገር በጣም የሚያሳፍር ስራ እንደሰራችም ነግሮ ከዚህ በኋላ ብዙ እንዳትጠጣም ይነግራታል። በሌላ በኩል ስለ ኮንትራቱ ሙሉ የሰማው ኤምሬም ለአይሊን መልእክት እየላከላት ሜቴንም መጥቶ ዴሬንን እንደሚወዳት እሷ ግን ምንም እንደማይመስላት እየነገረው ቻንን እሱስ ማን በህይወቱም እንዳለ እየጠየቀውም እያለ ሳኔምም ያሉበት ቦታ መታ ስልኳንም እየወሰደች ቻንም ላድርስሽ ቢላትም እሷ ግን በራሷ እንደምትሄድም ተናግራ ኤምሬም እየወጣ ስለሆነ ከእሱ ጋር እንደምትሄድም ነግራው አብረውም ይወጣሉ። እዛውም ሜቴን በቻንና ሳኔም መሀል የሆነ ነገር ጠርጥሮ በቅርቡም ያን እንደሚያውቀውም እየነገረውም እየወጡ ያሉት እነ ሳኒምም ጋር ኤምሬም ቀለበቱን እንዳጥለው እያስጠነቅቃት እሷ ግን አውልቃ እየሰጠችው እሱም ምንም እንዳትፈራ ተፋተናል ብለሽ ትሰጪኛለሽ እያላት ወደ መኪናውም እንድትገባም ይነግራታል። እስካሁን ያላየናቸውም ሜርኬብ ጋርም ሄደን እሷም ኒሃትን ወደ ውጪ እንዲወጡ ሀሳብም አቅርባ ኒሃት ግን ሊያወራት እንደሚፈልግም ነግሯት እዛውም ሱቁን ሊሸጥ እንዳሰበ 80,000 ብር እንደተበደሩ ሱቁ ደግሞ 200,000 እንደሚሸጥ እዳቸውንም ለሀሊልም ከከፈሉ በኋላ በቀረው ፈታም ብለው እንደሚኖሩም ነግሯት ሜርኬብም ግን ቅር ቢላትም በዛም ተስማምታ ልጆቹ አሁን ላይ ስራም ስለያዙ ምንም የሚያሳስብ ነገር እንደሌለም ነግራው ወደ ውጪም ትንሽ ስፖርት ለመስራትም ትወጣለች። ሳኒምም ከኤምሬ ጋር ተለያይታ ወደ አያንም ሄዳ ዛሬ የተፈጠረውን ቻን ክፍሉን እንዳገኛት እየነገረቻት አይሃንም በድንጋጤ እሱ ክፍል ምን ስትሰራ እንደነበረም እየጠየቀች ለሚያልፈው ሰው ሁሉ website ቷን የሚያስተዋውቅላት ፖስቸርም እየሰጠች ሳኒምም ተቀብላት ምን እንደሆነም እየጠየቀቻት አይሃንም ሰዎች ራሳቸውን እንዲያግዙና professional እንዲሆኑም እየረዳች መሆኑንም ተናግራ በመንገዳቸውም ሙዛፍርን አግኝተውት እሱም የአይሃንን website ማስታወቂያም እያሰራጨው እንደሆነም ነግሯቸውም ይሄዳል። ወደ ኤሚሬም ጋር ስንሄድ እሱም ለአይሊን አርዙ ከነቻን ድርጅት ጋር እንደተስማማች እናም ዴሬን ለነገ የሚፈረመውን ነገር በሙሉ እንዳዘጋጀች እየነገራት አይሊን ግን ኮንትራቱን እስካልፈረመች ድረስ ምንም ነገር መሆን እንደሚችል እየነገረችው እሱም አርዙ በቀላሉ ሀሳቧን የምትቀይር ሰው እንዳልሆነች የእነሱ ድርጅት ደግሞ አዲስ ስለሆነ አብራ መስራት እንደማትፈልግ እየነገራት አይሊን ግን በንዴት ተነስታ መቼም ውድቅ የማታደርገው ውል እንደምታቀርብላት ፕሮጀክቱንም እንደምታገኝ ነግራው ጥላውም ትሄዳለች። ወዮ ሰፈር ውስጥ ያለ ስራ ድብርት የያዛት ለኢላም ቁጭ ብላም እየቆዘመች ኦስማንም አይቷት አብሯት እየተቀመጠ እሷም እያለቀሰች ድርጅት ውስጥ ባለው ሰላይ ምክንያት ስራዋን እንዳጣችና ሁሉም ሰው አሁን እሷን እየጠረጠረ እንደሆነም እየነገረችውም ሳለ ሳኒምና አይሃንም ቦታው ላይ ደርሰው ምን ሆና እንደሆነም እየጠየቋት እሷም ምንም እንዳልሆነች እየተናገረች ስትዋሽም አይሱንና ሜርኬብ ቦታው ላይ እኩል ደርሰው እየተተራረቡ አይሃን ሁዬም እዛው ቢዝነሷን እያጧጧፈች ካርዷንም እየሰጠቻቸው ትገላግላቸዋለች። በጠዋቱም ቻን ስፖርቱን እንደተለመደው እየሰራ አይሊምም አርዙንን ቀጥራ እየተጠባበቀች እኛም እንደዛ የተወራላት ሞዴሏን አርዙንን እያየናት እሷም ወደ አይሊ ጋር ሄዳ ሰላምታም እየሰጠቻት አይሊምም የእሷን ድርጅት እንደከፈተችና አብራትም መስራት እንደምትፈልግ።
ስትነግራት አርዙም ግን እየሳቀችባት ከትንንሽ ድርጅቶች ጋር እሷ እንደማትሰራ ስትናገር አይሊንም ቀበል አድርጋ በልጅነታቸው ጥሩ ጊዜ እንዳሳለፉም ነግራት ከቦርሷም አንድ ራሷ አርዙ ወፍራም የነበረችበትን ፎቶም አውጥታም ታስደነግጣታለች። በለው በዚህም አርዙ ተደናግጣ የአይሊን ወጥመድ ውስጥም እንደገባችም አውቃ አይሊንም ይህን ፎቶ ወደ social media ሳለቀው ለወኪልሽ ደውለሽ የነቻንን ቀጠሮም አሰርዥኝ ብላ ማስጠንቅቃት በዛም አርዙ ፎቶዋን ይዛ ምንም ነገር ማድረግ ሳትችልም ትወጣለች። እንደወጣችም አይሊን ለኤምሬም ደውላ አርዙ ከነሱ ጋር ለመስራት መስማማቷንም ታበስሯለች። በሌላ በኩል ቻንም ወደ ስራ ቦታም እያመራ ለዴሬንም ደውሎላት ኮንትራቶቹ መዘጋጀታቸውን አረጋግጦ እየመጣም እንደሆነም ነግሯት ስልኩንም ይዘጋዋል። ሳኔምም ወደ ስራ ቦታዋ እየገባች በነበረችበት ሰዓት አንድ ጺም ያለው ግለሰብም አይታ የጥያቄም ናዳ እያወረደችበት እሱም ሚለውን እየተለማመደ እንደሆነ ጺሙም ትክክለኛ እንዳልሆነም ሲናገር ካላረጋገጠች ማታምነው ሳኔምም ጺሙን ገንጥላበት ቻንንም የሆነ ካርድ ወደ ኪሱም ሲከት እያየችው እሱም ወደ እነሱ መጥቶ ጺሙን የገነጠለችበትን ሰው ነገ ተመልሶ እንዲመጣም ነግሮት እሷንም በመረረው ፊት አሁንም አልባትሮስን እየፈለገች እንደሆነም ጠይቋት ይሄዳል። በሌላ በኩል የድርጅቱ ሰራተኞች በሙሉ ተሰባስበው ሰላይዋም ለኢላ እንደሆነች እሷ ከሄደች ጊዜም ጀምሮ አንድም ነገር እንዳልተሰረቀም ሲናገሩ ሳኔምም ቦታው ላይ ደርሳ የሚያወሩትን ሰምታ በሚያወሩትም ነገር ተናዳባቸው እንዴት እንደዛ እንደሚያስቡ እየተናገረች ስትጮህ ጉሊዝም መታ ሰላይዋ ለኢላ እንዳልሆነች ተናግራም ታግዛታለች። እዛውም ቆመው እያወሩ ቻንም ወደ እነሱ መጥቶ ጄጄን የፈጠረውን ቡድን እንዲያሰባስብ ጉሊዝን እሷም እንድትመጣ ሳኔምን ደግሞ ሻይ እንድታፈላለትም ነግሯት የራሷንም ሻይም ይዞባት ይሄዳል። ቤት ውስጥም ሜርኬብና ለኢላም በቲቪ ፊልም እያዩ የቤቱ ስራዎችንም እየሰራሩ ለኢላም በድንገት ተነስታ እንደ ቤቱ ሰራተኛ ቲቪ እያየች ስራ መስራቷን ማስደንግጧት ለራሷም የማይመጥን ነገር ውስጥ እንደሆነችም ጠርጥራ ኤምሬንም እንደምታናግረው ተናግራም ትወጣለች። ቻንም ቢሮ ውስጥ ለተሰበሰቡት ሰዎች ሞዴላቸው አርዙ እንደሆነችም እየነገራቸውም ሳለ የአርዙ ወኪልም ለዴሬን ደውሎላት እነ ቻንም ሁሉም ነገር አልቋል ብለው ፎቶ የሚያነሳም ሰው ሲመርጡ ዴሬንም ወደ እነሱ መታ አርዙ ከአይሊን ጋር ለመስራት እንደመረጠችም ታረዳቸዋለች። ቻንም ይህን ሲሰማ በድንጋጤ እዛው ለአርዙ ወኪልና ለራሷ ለአርዙም በተደጋጋሚ ቢደውልም አልሳካም ብሎት ወዳለችበት ለመሄድም ይነሳል። ኤምሬም ክፍሉ ከመግባቱ ቻንም ተከትሏት አርዙም ባልታወቀ ምክንያት ከአይሊን ጋርም ለመስራት እንደመረጠች አሁን እሷን ሊያወራም ወዳለችበት ሊሄድ እንደሆነም እየነገረው አንድ ልጅም ወደ እነሱ መጥቶ ለኢላ ኮምፒውተር ላይም ሊደለት የተሞከረ ለአይሊን የተላከ መልእክት እንደነበረ ያንንም ያደረገው ሰው በጣም professional እንደሆነ ለኢላም እንደዛ ማድረግ እንደማትችልም እየነገረው ቻንም ለኢሌናን እሱ እንደሚያወራትም ነግሮት እየሸኘው ሳኔምም ቦታው ላይ ደርሳ ለኤምሬም ሰነዶችን ስትሰጥ ኤምሬም ቻንን ሳኔምን ይዟት እንዲሄድ ሀሳብም ያቀርብለታል። ቻንም በዛ ተስማምቶም ሲወጣ ኤምሬም በሳኔም ቻንን እንደምንም ብላ አርዙንን እንዳያገኝ እንድታደርገውም ስራም ይሰጣታል። በስተመጨረሻም ትዕይንቱ ወደ ቢሮ እየተመለሰ የነበረውን ቻንንም ሳኔም አይታው ምን ፈልጎ እንደሆነም እየጠየቀችው እሱም ጃኬቱን ሊወስድ እንደሆነም ነግሯት ሊገባም ሲል አስቁመው እሷ እንደምታመጣለት ነግራው ተስማምቶም እየሄደ ሳኔምም ቢሮ ገብታ እንዴት እንደምታስቆመውም እየተብሰለሰለች ቀደም ብሎ ኪሱ ውስጥ ሲከት የነበረውን የመንጃ ፍቃድም ትዝ ብሏት ያንንም አውጥታ ለራሷም ይዛ ጃኬቱንም ይዛም ትወጣለች። እዛውም እየወጣ ያለው ቻን ጋር ዴሬን አብራው ብትመጣ ደስ እንደሚላት ስትነግረው ቻን ግን ሳኔም አብራው እንደምትሄድም ነግሮም ቅስሟን ይሰብረዋል። እና እንዴ ነው የኢቻለም ቤተሰቦች movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።